ለአምላካችን ክብር ይግባው። የነቢያትን ጉባኤ፣ የሐዋርያትን ጉባኤ፣ የሊቃውንትን ጉባኤ ባርኮ በሊቃውንት በሐዋርያት በነቢያት ጉባኤ ላይ ቁመን እንድናስተምር ቁጭ ብላችሁ እንድትማሩ የፈቀደልን ሰማያዊ ንጉሥ መዓልትና ሌሊትን የሚያፈራርቅ የድንግል ማርያም ልጅ በድጋሜ ስሙ የተመሰገነ ይሁን። ምን ነው? ሰማያዊ ንጉሥ ያየንባት፣ የተሰወረውን የሕይወት እንጀራ ገልጠን የተመገብንባት፣ ስናመሰግናት አንደበታችን የሚሞላ፣ በአብነት ትምህርት ቤት ሊቃውንት ወላጆቻቸውን ትተው ወላጅ አድርገው የተከተሏት፣ ያሳደገቻቸው፣ የመገበቻቸው፣ ያበላቻቸው አካላዊ ቃል ክርስቶስን ግዙፉን በረቂቅነት፣ ረቂቁን በግዙፍነት፣ ውስኑን በምሉዕነት፣ ምሉዑን በውስንነት፣ ልዑሉን በትሑቱነት፣ ትሑቱን በልዑልነት የተሸከመች ድንግል ማርያም ምስጋና ይድረሳት። ባዶ ማድጋ በሚል ርዕስ እንማማራለን። ቃሉን ከኔ ጋራ አብራችሁ ትሉታላችሁ። ባዶ በሉ እስቲ። ማድጋ። ድምፃችሁን ከፍ አድርጉ። ባዶ ብቻችሁን በሉት። አንድ ምን ነው ነጠላ ሰረዝ የለም እንዴ? ባዶ ባዶ
ባዶ ማድጋ።
ድገሙት። ባዶ
ባዶ ማድጋ።
ማድጋ። ብዙ ነገር ስለሚባል ርዕሷን ብቻ እንዳትረሱ። የርዕሱን ሐሳብ በነጥቦች በኋላ አስቀምጥላችኋለሁ። እነሱን ይዛችሁ ሌሊት ከሊቃውንቱ ጋር ከአባቶቻችን ጋር እንደ መላእክት ስታመሰግኑ እንዲታድሩ የሊቃውንቱ ምኞት ነው፣ የኔም ምኞት ነው። ቃሉን የምታገኙት ሁለተኛ ነገሥት ምዕራፍ 4 ቁጥር 3 ላይ ስታነቡ ታገኙታላችሁ። የትምህርቱ ዋና መሰረታዊ ዓላማ እየበላን ስለምንማር፣ እየበላን ስለምንራብ፣ እየለበስን ስለማያምርብን፣ አመስግነን አንድ ስላልሆን፣ አልቅሰን እንባችን ስላልታበሰ፣ በቤተ መቅደሱ ተገኝተን እልል ከማለት ውጭ መፍትሄ ስለሌለ ያን ባዶነት እንድናስወግድ የሚያጠነጥን፣ የሚናገር፣ የሚያስረዳ ትምህርት ነው። ጠቅለል ስናደርገው ከባዶነት ወደ ሙላት መሻገርን ማመልከት፣ ማስረዳት፣ መግለጥ ነው። ማን ከኛ ጋራ ይሁን? ማን ከኛ ጋራ ይሁን? እግዚአብሔር ከኛ ጋራ ይሁን። መምህር ሲናገር ጆሮ ይሰማል። እግዚአብሔር ሲናገር ግን ልብ ይሰማል። እውነት ሐሰት? ማን ቢናገር ይሻላቸዋል? እግዚአብሔር ይናገር። እግዚአብሔር በማን ላይ አድሮ ይናገራል?
በሰው ላይ።
በሰው ላይ አድሮ ይናገራል። ታምናላችሁ? እርግጠኞች ናችሁ? እስኪ አመስግኑታ እግዚአብሔር። እኛም እንደናንተው ደካሞች ነንና ድካማችን አይቶ፣ በደላችን አይቶ፣ በፍቅር አለመጓዛችን አይቶ፣ ንጽሕናና ቅድስና አለመኖራችን አይቶ ከቤተ መቅደሱ ወረድ ብሎ ከማህሌቱ ወርዶ ከአውደ ምሕረቱ እንዳያወርደን የእሱ ፈቃዱ ይሁን።
አሜን።
እሱ ሲል ሁሉ ነገር ይሳካል። እግዚአብሔር ከሰው ጋር ሲሆን ሁልጊዜ የሰው ልጅ ሙሉ ይሆናል። እግዚአብሔር ከሰው ጋር ካልሆነ ግን የምንሰራው ስራ ድካም ብቻ ነው የሚሆነው።
አስተውላችሁ ታውቃላችሁ? ከቤተልሔም እንስሳት፣ ከቢታንያ ድንጋዮች፣ ከቤተ መቅደስ መጋረጃዎች እንዴት አነስኩ ብላችሁ ታውቃላችሁ? ጠይቃችሁ ታውቃላችሁ? ይህ ብቻ አይደለም። የቢታንያ ድንጋዮች የሚያውቁህን ያክል እኔ አውቅህ ይሆን ብላችሁ ታውቃላችሁ? የዓለት ድንጋይ አንተን በማወቅ ያንተን ድምፅ በመስማት ተሰንጥቋል፣ ተከፍቷል። የኔ ልቦና ግን ያንተን ቃል በመስማት ያልተከፈተው ምን ሆኖ ነው ብላችሁ ታውቃላችሁ? አለት ላንተ ሲሰነጠቅ የኔ ልቦና ያልተከፈተው፣ እንደ ልድያ ያልተከፈተው፣ የወደቀው ልቦናዬ ያልተነሳው። ይህም ብቻ አይደለም። ጨረቃና ደም ማን ነው? ጨረቃ ደም ስታለቅስ እኔ ግን መከራህን ለምን አላሰብኩም? መከራህን አስቤ ለምን አላለቀስኩም ብላችሁ ታስባላችሁ? የቤተ መቅደስ መጋረጃ ለክብሩ ተገልጧል፣ ተሰንጥቋል፣ ተቀዷል። ሰማይና ከዋክብት ማን ነው? ጨረቃና ፀሐይ ከዋክብት ክብሩን ለመግለጥ የተሰጣቸውን ማንነት ቀይረዋል። የሰው ልጅ ግን እግዚአብሔርን መስሎ ተፈጥሮ፣ ሰው በእግዚአብሔር አርአያና አምሳል ተፈጥሮ በዚህ ዘመን ባዶ፣ ምንም የሌለን ባዶ ማድጋዎች እንመጸውታለን፣ ውስጣችን ባዶ ነው። መተን እናስቀድሳለን፣ ውስጣችን ባዶ ነው። መተን የጸሎት መጻሕፍት እንዘረጋለን፣ ውስጣችን ባዶ ነው። መተን ጉባኤ እንማራለን፣ ውስጣችን ባዶ ነው። ለዚህ ነው መድኃኒታችን ኢየሱስ ክርስቶስ የፈቀደለት የወደደው ከወደቀበት ያነሳው እንደ ልቤ ብሎ የተናገረው መዝሙረኛው ዳዊት እንዲህ ብሎ ተናግረዋል። በብርሃንከ ንርአይ ብርሃነ አለ። በብርሃን ብርሃንን እናያለን። መዝሙረኛው ዳዊት 42 ቅንፍ 43 ቁጥር 3 ላይ ስታነቡ የምታገኙት ኃይለ ቃል ነው። የምታገኙት ኃይለ ቃል በብርሃን ብርሃንን እናያለን ብሎ መናገር ማለት ምን ማለት ነው ይልና የቤተ ክርስቲያናችን ሊቅ ዮሐንስ አፈወርቅ ሲናገር ብርሃን የተባለ ዓይናችን ነው። በሰጠህን በዓይናችን ብርሃን የሰጠህንን ፀሐይን እናያለን ይላል። ክብር ምስጋና ለአምላካችን። አመስግኑ። ፈኑ ብርሃነከ ወጽድቀከ ይላል። ይደግመና እዚሁ 43 ላይ ብርሃንና ጽድቅህን ላክልን ይላል። ብርሃን የተባለ ወልድን ላክልን። ብርሃን የተባሉ ነቢያትን፣ ደቂቅ ነቢያትን፣ አበይት ነቢያትን፣ ብርሃን የተባሉ ሐዋርያትን ላክልን፣ ውስጣችን ባዶ ሆኗልና። ሐዋርያት መጥተው ያስተምሩን፣ እነ ዮሐንስ አፈወርቅ፣ እነ ጎርጎርዮስ፣ እነ ቄርሎስ መጥተው ያስተምሩን፣ እኛማ ደክመናል። የቀደሙት አባቶቻችን ለማኅተባቸው ሲሉ አንገታቸውን ለሰይፍ አሳልፈው የሰጡ እነሱ ይምጡና ይቁሙ ይመስክሩበት። ልመልሳችሁ፣ ባዶ ማድጋ አለ። ይህንን ኃይለ ቃል የተናገረው እግዚአብሔር ወደዚህ ምድር ከመገለጡ በፊት በብሉይ ኪዳን የነበረ ነቢዩ ኤልሳዕ ነው ይህንን ቃል የተናገረው። ማን አልኳችሁ? ነቢዩ ኤልሳዕ። ወደ አዲስ ኪዳን ምስጢራዊ ትርጉም ስንመጣ እንዳይምታታባችሁ ተከታተሉ። Point point ኦቹን ያዟቸው፣ አንኳር አንኳር የሆኑት። ነቢዩ ኤልሳዕ ይህንን ኃይለ ቃል የተናገረው ቃል ነው። ባዶ ማድጋ ብሎ የተናገረው በዘመኑ የምትኖር አንዲት ድሃ ምስኪን ሴት ነበረች፣ በድህነት የምትኖር። በምን የምትኖር?
በድህነት።
በምን የምትኖር? በድህነት የምትኖር። ድህነት ከባድ ነው። የሰዎችን ልጆች ራስ ዝቅ ያደርጋል፣ ማንነትን ዝቅ ያደርጋል። ለዚህ ነው መድኃኒታችን ኢየሱስ ክርስቶስ የፈቀደለት ነቢዩ ኢሳይያስ ኦ እግዚኦ አርኅወከ ሰማያተ ረድ ወተወለድ አለ። እግዚአብሔር ሆይ አለ። በሉ እስቲ እግዚአብሔር ሆይ በሉ እስቲ፣ ሰማያትን ሰንጥቀህ ውረድ ተወለድ አለ። አመስግኑት እግዚአብሔር። ሰማያትን ሰንጥቃቸውና አለ ውረድ ተወለድ አለ። አሁን ሰማይ የሚሰነጠቅ የሚከፈት ሆኖ አይደለም፣ በምስጢር ሲናገር ነው ኢሳይያስ። ትንቢተ ኢሳይያስ ምዕራፍ 64 ቁጥር 1 ላይ ጀምራችሁ አንብቡት ታገኙታላችሁ። ይርዕዱ አድባር አለ፣ ተራራዎች ይንቀጥቀጡ፣ ሰማያትን ሰንጥቃቸውና ውረድ።
የምንሰራው ስራ ከንቱ ሆኗል። የምንጸልየው ጸሎት ከንቱ ሆኗል። እንደክማለን፣ በረከት የለም። እንበላለን፣ አንጠግብም። እንለብሳለን፣ አያምርብንም። እባክህ ውረድና ተወለድና አሳርፈን አሉ። እኛም በዚህ ዘመን እንዲህ ሆነናል እኮ። አንድ ቤተ እግዚአብሔር ሆነን እንማራለን። በአንድ መሶብ አብረን እንበላለን። በአንድ ጽዋ አብረን እንጠጣለን። አንድ ቤት አብረን እንውላለን፣ እናድራለን። ስንወጣ ግን እንለያያለን። ስንወጣ እርስ በራሳችን የምንገዳደል እንሆናለን። ስንወጣ ግን የማንከባበር፣ አንዱ ሲወድቅ አንዱ ደስ የሚለው እንሆናለን። ይሄ ነው ባዶ ማድጋ ማለት። ማህተባችን አስረን ማህተባቸውን የምንበጥስ እንሆናለን። ሰዎችን በስልጣናችን የምናሳድዳቸው እንሆናለን። ስንቶቻችን የሰውን እንጀራ አበላሽተናል? ስንቶቻችን ሰውን ከማዕረጉ ዝቅ አድርገናል? ስንቶቻችን ሰውን አስለቅሰናል? ስንቶቻችን ሰውን እንባ ሳይሆን ደም አስለቅሰናል? ታዲያ እግዚአብሔር እንዴት ብሎ ይሰማል? የምሕረት እጁን እንዴት ይልካል? ለዚህ ነው ኢሳይያስ ኦ እግዚኦ አርዮከ ሰማያተ፣ እባክህ እግዚአብሔር ሆይ አስተማርን፣ የሰማን የለም፣ ጸለይን፣ ጸሎታችን ትርጉም የለውም፣ ወደቅን፣ ተነሳን፣ መውደቃችን መነሳታችን ትርጉም የለውም። ነገር ግን አንተ ና ቶሎ ውረድ አለ። ይምጣልን እሱ። እሱ ሲመጣ ቋጠሮችን ይፈታል። እሱ ሲመጣ የተዘጋው በር ይከፈታል። እሱ ሲመጣ የተዘጋው አንደበት፣ ከምስጋና የራቀው አንደበት ይከፈታል። እሱ ሲመጣ በቤተ እግዚአብሔር አልገኝም፣ ፍቅር የለኝም ያለው ልቦና ይብረከረካል። ምክንያቱም መድኃኒታችን ኢየሱስ ክርስቶስ ሰማይና ምድርን የፈጠረ፣ የፍጥረታት ሁሉ ባለቤት፣ ባዶውን ሁሉ ያስወገደ፣ ባዶ የተባለ የብሉይ ኪዳን ዘመን ነው። ባዶ የተባለ የአዳም ማንነት ነው። ባዶ የተባለ የሰዎች ክብር ዝቅ ብሎ የሰዎችን ክብር የመለሰበት መድኃኒታችን ኢየሱስ ክርስቶስ ባዶነትን ያስወገደበት ዘመን ላይ ነው ያለነው። ለዚህ ነው ይህ ዘመን ብርሃን ይባላል። አሁን ያለንበት ውረድ ተወለድ ብለው ነቢያት የጸለዩትን ጸሎት አሁን እኛም ዳግም ተወለድ ሳይሆን ዳግም ለምሕረትና ለቸርነት ና። አሁን ተናግረን የሚሰማን የለም። አሁን አልቅሰን እንባችን የሚያብስልን የለም። አሁን ከመስሪያ ቤታችን ተባረናል። አሁን ከስራ ገበታችን ተባረናል። አሁን በአንድ ቤት ስንኖር የነበርነው ከቤታችን ወጥተናል። አሁን ቤተ እግዚአብሔር እየተገፋች ነው። አሁን ነጠላ የሚለብሱ እየተመረጡ እየታረዱ ነው። እባክህ ውረድ ማለት ነው። እባክህ ውረድ። ይህም ብቻ አይደለም፣ ይርዕዱ አድባር። በዚህ መጽሐፍ አድባር የተባሉት ሰይጣናት ናቸው። ሰይጣን አድባር ተብሎ ይተረጎማል። በሌላ በኩልም አድባር ኢያቄምና ሐና፣ አድባር ታላላቅ አባቶቻችን አብርሃም፣ ይስሐቅ፣ ያዕቆብ፣ አድባር ቤተ ክርስቲያን። ምክንያቱም ተራራ ከፍ ብሎ ይታያል። በትዕቢታቸው በትዕዝርታቸው ከፍ ብለው የሚታዩ ሰይጣናትን የምታስራቸው አንተ ነህና ተራሮች ይንቀጥቀጡ አለ። እግዚአብሔር ሲመጣ መንፈስ ይንቀጠቀጣል። እግዚአብሔር ሲመጣ በሰው ላይ የሚያድረው ክፉ መንፈስ ይርቃል። እግዚአብሔር ሲመጣ ከእግዚአብሔር ጋር አንድ ሊሆን ያለውን ከእግዚአብሔር ጋር አንድ እንዳይሆን የሚያደርገውን ሰይጣንን ያስረዋል። አሰሮ ለሰይጣን አይደለም የሚሉት አባቶቻችን። አግዓዞ ለአዳም፣ ሰይጣንን አስሮ አዳምን ነፃ ያወጣው። ለዚህ ነው አባቶቻችን በኪዳን ላይ ሲናገሩ በእንተ ትምህርተ ዋት ቅድመ ዘትትነገር እምጵርስፎራ፣ ጌታ መድኃኒታችን ኢየሱስ ክርስቶስ ይላል ትርጓሜው ሲናገር በሕይወተ ሥጋ እያለ ወንጌልን ያስተማረበት ለምንድን ነው ካሉ በኋላ ይህንን ያመሰጥሩታል። ወልደ እግዚአብሔር እንደነገሰ፣ ዲያብሎስ እንደተሻረ፣ ሞተ ሥጋ ሞተ ነፍስ እንደጠፋ ትናገራለችና ወንጌልን ቀድሞ አስተማረ ነው ይነግሩናል አባቶቻችን። ባዶ ማድጋ ልመልሳችሁ። በዘመኑ አክዓብ የነበረበት ዘመን ነው። የቤተ ክርስቲያን አገልጋዮች ደቂቅ ነቢያት፣ አበይት ነቢያት እየተመረጡ የሚታሰሩበት የሚገደሉበት ዘመን ነው። የእግዚአብሔርን ስም የሚጠራና የሚያነሳ የሚከሰስበት ዘመን ነው።
በዛ ዘመን ግን ከአክዓብ ጋራ የዚች የድሃ ሴት ባለቤት አብድዩ የሚባል አንድ ደግ ሰው ነበር። ምን አይነት ሰው?
ደግ ሰው።
በመስሪያ ቤታችሁ ደጎች ሁኑ፣ በሱቃችሁ ደጎች ሁኑ፣ ሰውን የምትመሩ ደጎች ሁኑ፣ ክፉዎች አትሁኑ። በስልጣናችሁ ሰዎችን የምታሳቅቁ አትሁኑ። በስልጣናችሁ ሰውን የምትገፉ አትሁኑ። ለዚህ ነው ኢሳይያስ ቅድም የነገረን ሰውን የምንገፋ በደለኞች ሆነናል ይላል። እንደውም ይደግምና እዚሁ 64 ከ1 ጀምራችሁ ስታነቡ እንዲህ ይላል፣ በከመ ይግህፎ ነፋስ ለጸበለ ምድር ከማሁ ሐፈሰነ ጌጋይነ ይላል አለ ኢሳይያስ። ተመልከቱ፣ በደላችን ተመልከቱ፣ ነፋስ የምድርን ትቢያ ትቢያ ያለ ፈቃዱ እየጠረገ እንደሚወስደው በደልና ኃጢአታችን ጠርጎ ወስዶናል። ለዚህ ነው ሰማያትን ሰንጥቀ ውረድ ተወለድ ያለው። ጽድቅነ ኮነ ከመ ጽድቀ ትክቶ አለ። ጽድቃችን የደም ጨርቅ ሆኗል። በደም የተለወሰ ጨርቅ ይለበሳል አይለበስም? አይለበስም። ያስነውራል። ከሰው ፊት እንድንቀርብ አያደርገንም። ከሰው ጋር እንድንውል አያደርገንም። በደም የተለወሰ ጨርቅ ሰው ሊለብሰው ይቅርና ሰው ሊያነሳው ሊጠጋው አይችልም። ስራችን እንደዛ ሆኗል። በዚህ ዘመንም እንደዛ ሆኗል ስራችን። መልካም ስራ እንሰራለን፣ መልሰን ኃጢአት እንሰራለን። ንስሐ እንገባለን፣ መልሰን ኃጢአት እንሰራለን። ቤተ ክርስቲያን እንመጣለን፣ መልሰን ጭፈራ ቤት እንሄዳለን። እግዚአብሔር ቤት እንመጣለን፣ መልሰን አዳራሽ እንሄዳለን። ልመልሳችሁ ወደ ታሪኩ። ያኔ አክዓብ በነበረበት ዘመን አብድዩ የእግዚአብሔር አገልጋይ ነበረ። የማን አገልጋይ?
እግዚአብሔር።
ከቃሉ ጋር ናችሁ? እስቲ ከቃሉ ጋር የሆናችሁ እጃችሁን ከፍ አድርጉ። አይ አጨብጭቧል። ከፍ። እሺ አውርዱት። እሺ እዚህ የሌላችሁ እልል ብላችሁ አመስግኑት እግዚአብሔር። የኔታ እኔ እዚህ የሌላችሁ ነው ያልኩት እኮ። ድገሙት። አሁንም እዚህ የሌላችሁ እልል ብላችሁ አመስግኑ። አይ ምዕመናን፣ ትልቁ ችግር እኮ ይሄ ነው። አያችሁ ባዶነታችን። እዚህ ያላችሁ አመስግኑ አላልኩም፣ እዚህ የሌላችሁ ነው ያልኩት። እውነት ነው፣ ትክክል ናቸው እነሱ። የለንም፣ እዚህ ስለሌለን አዎ እናመሰግናለን። እዚህ እንድንኖር አምላካችን እግዚአብሔር ይርዳል።
አሜን።
ግደላችሁም። ይቺ ቤት ሰማይም ናት ምድርም ናት። ስርዓተ ሰማይ ተሰራ በምድር፣ ስርዓተ ምድር ተሰራ በሰማይ ይላል። የሰማይ ስርዓት በምድር ተሰራ ምን ማለት ነው? የምድር ስርዓት በሰማይ ተሰራ፣ የሰማይ ስርዓት በምድር ተሰራ ማለት ምን ማለት ነው? ይህን እንየው፣ ግደላችሁ። የሰማይ ስርዓት በምድር ተሰራ ማለት ምድራውያን ሰዎች እንደ መላእክት ሆነው እግዚአብሔርን ያመሰግናሉ ማለት ነው። በላይ በሰማይ ኃጢአት መስራት የለም። በላይ በሰማይ ሰው መግደል የለም። በላይ በሰማይ በቀይ እስክርቢቶ ፈርሞ ወገንን ማባረር የለም። በላይ በሰማይ የሰውን ልጅ ማሳደድ የለም። በላይ በሰማይ ተኝቶ ማደር የለም። በላይ በሰማይ ማንቀላፋት የለም። በላይ በሰማይ ምስጋና ብቻ ነው። አመስግኖት እግዚአብሔር። እዚህ ነው ሊቁ የቤተ ክርስቲያናችን ሊቅ ቅዱስ ያሬድ ሲናገር እንዲህ ይላል፣ ጠባብ ወትሕት ይላል በቤተ መቅደስ ዘልህቀት ወለተ ዳዊት ቀጸበቶ በትምህርት። አባቶቻችን እንደው እኛስ ደካሞች ነበርን፣ እነሱ ስላሉ በእነሱ ክብርና በእነሱ ጸጋ ቁመናል። እስቲ አመስግኗቸው አባቶቻችን። አሁን እንደው ከኋላ ያሉት ሊቃውንት አባቶቼ እያሉ ቆሜ ያስተምር ነበር። ግን ዘመኑ ጮሌ ስለሆነ የወጣቱ ይቀድማል። አባት ይናገር፣ ቆይ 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 እኛ እያለን ሽማግሌዎች ምን ያውቃሉ ይላል የዘመኑ ወጣት። እንደውም አንዳንዱ አባቱ ሲሞት እንደው አባትን ተጎዳ ወንድሜ እንደው እግዚአብሔር ያጽና ሲባል ተው ምን ዋጋ አለው father ሾለከ ይላል። ከባድ ነው እኮ። ልመልሳችሁ፣ ጠባብ ወትሕት አለ ትንሽ የሆነች ሕፃን እመቤታችን ቅድም ዘማሪው ሲያመሰግናት የነበረችው ትንሽ የሆነች ብላቴና ወትሕት አለ ትሕትና ያላት ብልሃት ያላት በቤተ መቅደስ ዘልህቀት ወለተ ዳዊት፣ የዳዊት ልጅ በቤተ መቅደስ ያደገች በሏት እስቲ። የዳዊት ልጅ በሉ እስቲ።
የዳዊት ልጅ።
በየት ያደገች?
በቤተ መቅደስ።
በየት ያደገች?
በቤተ መቅደስ።
በቤተ መቅደስ ማደግ ነው የምትፈልጉት? በዓለም ማደግ?
በቤተ መቅደስ።
እስኪ ንገሩኝ። በቤተ መቅደስ ማደግ ነው የምትፈልጉት? በዓለም ላይ ማደግ? በቤተ መቅደስ እደጉ። ከሰማይ እንጀራ እየወረደላት እኮ ነው። አያችሁ፣ እኛ በዝናብ የበቀለውን የምድር ፍሬ ተስማምተን ለመብላት አቅቶናል።
በዝናብ የበቀለ እሷ ከሰማየ ሰማያት የሕይወት እንጀራ መጥቶላት እየተመገበች በቤተ መቅደስ ዘልህቀት ወለተ ዳዊት ቀጸበቶ በትምህርት። ተመልከቱ። ይህን ሲተረጉሙት አባቶቻችን በትሕትና እመቤታችን ቅድስት ድንግል ማርያም ንጉሡ ክርስቶስን ጠቀሰችው። ና ወደ እኔ ብላ። እናንተ የምትጠቅሱ ምንድን ነው? ሴቶች እህቶቻችን እንደ የከሌ ልጅ ቆማ ነው፣ በስመ አብ ሲያምር። እሱንማ አንድ ቀን እጄ አይን ሻወር ነው ሿ ነው የማደርገው። ሴቶቹ ማለት ንጉሡ ክርስቶስን መታደሏ እመቤታችን። ለዚህ ነው ሊቁ ይደግምና እንዲህ ይላታል እመቤታችንን ሲያመሰግናት፣ ኦ ማርያም አለ፣ ማርያም ሆይ አለ። በሉ እስቲ ማርያም ሆይ በሉ።
ማርያም ሆይ።
ማን ሆይ?
ማርያም ሆይ።
ማርያም ሆይ፣ ይህን ባዶነት ታስወግድልን ማርያም።
አሜን።
ምድራዊ እንጀራን ሳይሆን ሰማያዊ እንጀራን እንድንበላ ባዶነታችን ታስወግድልን።
አሜን።
አኮ አላት፣ ስቴ ምድራዊ ኢሰተይኪ አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ። ማርያም አለ የምድር መጠጥን በጭራሽ አልጠጣሽም፣ ከሰማየ ሰማያት የተቀዳ ነው እንጂ። ይደግምና ኦ ማርያም አኮ ኅብስተ ምድራዊ ዘተሴሰይኪ አላ ኅብስተ ሰማያዊ እምሰማየ ሰማያት ዘተቀድሐ። ማርያም ሆይ ዘበሰለ ቅርታ፣ ማርያም ሆይ የተመገብሽው ምግብ በምድር በእናቶች የተዘጋጀ፣ በምድር በእህቶች የተዘጋጀ አይደለም። ከማን የተዘጋጀ ነው? ከሰማየ ሰማያት ተዘጋጅቶ የመጣ ነው አሏት አባቶቻችን። አመስግኗት እመቤታችን ቅድስት ድንግል ማርያም። ለዚህ ነው ሊቁ ቅዱስ ነቢዩ ዘካርያስ እንዲህ ይላል፣ መልአኩ ሲናገር አለ ተኝቼ እያለሁ አለ፣ እናንሳት እመቤታችን፣ ተኝቼ እያለሁ መልአኩ መጣና ጎኔን ነካኝ። ምኔን ነካኝ?
ጎኔን።
እኛ በዚህ ዘመን መልአኩ ነካኝ አለ፣ በሬ ወጋኝ ይላል በገጠር ያለው። በከተማ ያለው ደግሞ መኪና ሲገፋኝ አየሁ ይላል። እንዳካለ ደግሞ ሰፈር ውሻ ካለ የከሌ ውሻ መጥቶ ጠላይቴ ላይ ሲወድቅ አየሁ ይላል። ይህም ብቻ አይደለም። ዛሬ እንደው ጥቁር ሰው መስሎ ሰፈሩ ጥቁር ሰው ካለ እከሌን መስሎ መጥቶ ሲመታኝ አየሁ ይላል። እንዲህ አለ ዘካርያስ፣ አንቅዐኒ ከመ ዘይነቅህ እምንዋሙ ወጎድአኒ ገቦየ ይላል። ወምንተ ትሬኢ አለ ዘካርያስ 4:1 ላይ ተመልከቱ። መልአኩ መጣና ጎኔን ነክቶ ምን ታያለህ? ምን ትሰማለህ? አለኝ ይላል። አሁን ከዚህ በኋላ ዘካርያስ እንዲህ ይላል፣ ርኢኩ ተቅዋመ ማኅቶት ኵለንታሃ ወርቅ በየማና ወበጸጋማ አዕጹቀ ዘይት። ሊቁ ቅዱስ ያሬድ ደግሞ እንዲህ ይላል፣ ዘካርያስ ርእየ ተቅዋመ ማኅቶት ኵለንታሃ ወርቅ በየማና ወበጸጋማ አዕጹቀ ዘይት፣ ነቢያት ይትፌሥሑ በውስቴታ ሐዋርያት ይትሐሠዩ በውስቴታ ይላል። ወዳዊት ይዜምር በውስተ ማኅፈዲሃ ብሎ ሊቁ ቅዱስ ያሬድ ያመሰግንልናል። አመስግኑት እግዚአብሔር። ያዜሙታል ይሄንን አባቶቻችን። ዘካርያስ ርእየ ተቅዋመ ማኅቶት ኵለንታሃ ወርቅ በየማና ወበጸጋማ አዕጹቀ ዘይት። የለ ሊቃውንቱ ልስጥ ግድ የለም ካነሳ ነው ብዬ ነው። ሊቁ ቅዱስ ያሬድ ነው የተናገረው። እንደ ነቢያት ትንቢትን የተናገረ፣ እንደ ሐዋርያት ስብከትን የሰበከ፣ እንደ መላእክት የምስጋና ጸጋ የተሰጠው፣ እንደ ሰማዕታት እንደ ጻድቃን በምድረ በዳ ብቻውን የኖረ፣ እንደ ዓለም ተፈትኖ ስንት ጊዜ ወደቀ? በሳይንሱ ዓለም እኮ አለ። ያሬድ ስንት ጊዜ ትምህርት ቤት ወደቀ? ሰባት ጊዜ። አያችሁ፣ ሰባት ጊዜ ወድቆ ደግሞ ስምንተኛ ጊዜ ለመውደቅ የሚማር ተማሪ አለ?
የለም፣ አይ የለም፣ አንተ አይሳካልም፣ ወደ ንግዱ ግባ የሚባል ተማሪ አይጠፋም። አያችሁ፣ ጽናት ማለት ነው። እንዲህ አለ ዘካርያስ ርእየ ተቅዋመ ማኅቶት ኵለንታሃ ወርቅ በየማና ወበጸጋማ አዕጹቀ ዘይት። ቅዱስ ቄርሎስ ይህንን ሲተረጉሙ ፍትትት አድርጎ እያንዳንዱ ቁጭ ያደርግልናል። በግራና በቀኝ የወይራ ዛፎች የከበቧት የወርቅ ተቋምን አየሁ ይላል። የምን ተቋምን? የወርቅ ተቋምን። እመቤታችን ነው እኮ ቀድማ ግን በብሉይ ኪዳን የተነገረች፣ ቀድማ ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበረ የተባለው በዶኪማስ ቤት ገብታ ባዶ ማድጋ ሙሉ እንዲሆን ያደረገች፣ አመስግኗት እመቤታችን። ሙሉ እንዲሆን ያደረገች ዓለም እመቤታችን አታማልድ ዘክ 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 ይላል። የታውቁት እንዴ? ስለ እመቤታችን ብሎ የተማረ ነው እመቤታችን ማወቅ የሚችለው። የመላእክት የሰማይ ምስጋና የተሰጠው ነው እመቤታችን ማወቅ የሚችለው። ባዶነትን ከውስጡ ያስወገደ ነው ድንግል ማርያምን ማመስገን የሚችለው። የተዋህዶ ልጆች፣ እንዲህ አለ፣ በየማና ወበጸጋማ አዕጹቀ ዘይት፣ በወይራ ቅጠል ተከባ የማያት የወርቅ መሰላል አለ። ተመልከቱ፣ መቅረዝ የተባለችው መብራቱ የበራባት እመቤታችን ቅድስት ድንግል ማርያም ነው። ወርቅ ንጽሕናዋ ቅድስናዋ ነው። በመቅረዟ የበራው መብራት ልጇ ኢየሱስ ክርስቶስ ነው። ብርሃን ዘበአማን የነገው ምስባክ ነው። ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም በእንተ ፍቅረ ሰብእ፣ በምድር ላይ ለሚኖሩ ሰዎች፣ ተቸግረው ለሚኖሩ ሰዎች፣ ተጠምተው ለሚኖሩ ሰዎች፣ እያዘኑ ለሚኖሩ ሰዎች፣ በጨለማ ውስጥ ለሚኖሩ ሰዎች የሚያበራላቸው እውነተኛ ብርሃን ከመቅረዟ የተገኘች፣ በመቅረዟ ላይ የበራባት እመቤታችን ቅድስት ድንግል ማርያም፣ ሰማይ ወምድር ዘኢያገምሮ ማሕፀነ ድንግል እፎ እንከ ጾሮ። ሰማይና ምድር አልቻሉትም፣ ተንቀጥቅጠዋል። ክርስቶስን አልቻሉም። ተራሮች ተንቀጥቅጠዋል፣ አልቻሉም። ዮርዳኖስ ተንቀጥቅጧል፣ አልቻለም። ሸሸ ዮርዳኖስ። እመቤታችን ንጽሕት በድንግልና አልባቲ ሙስና የተባለችው በመልአኩ በቅዱስ ገብርኤል ብስራት አካላዊ ቃል ወልድ ራሱ አብስሯታል ብለው ሊቃውንቱ ይተረጉሙልናል። ራሱ አብስሯታል። ያኔ እመቤታችን ቅድስት ድንግል ማርያምን የተሸከመችው እርሷ ብቻ ናት። ሰማይና ምድር አልቻሉትም። አመስግኗት የተዋህዶ እሷ ብቻ ናት። ይህ ብቻም አይደለም፣ በግራና በቀኝ የወይራ ቅጠል ከበዋት ነበረ ይላል። በግራና በቀኝ የወይራ ቅጠል አስቡት እስቲ። እንደው አንድ በሬ፣ አሁን ትልቅ ግዙፍ በሬ ገና ሲመጣ ማለት ነው፣ እንዳትጓጉ ወይም እንዳትሳሱ። ትልቅ በሬ እየተገማሸረ እዚህ ቢመጣ እንደው እንደ ጅብ ሩጣችሁ ትነክሱታላችሁ? ይበላል? ምን መሆን አለበት? መታረድ አለበት። በደንብ አድርጎ የሚያርደው ሰው ይሄ እዚህ ሽንጥ ነው፣ ይሄ ምንድን ነው፣ ይሄ ምንድን ነው እያለ መውጣት። መጽሐፍም እንዲህ መሆን አለባቸው። የወይራ ቅጠል ዙሪያዋን ከቧት ነበር አለ። የወይራ ቅጠል መንግሥተ ሰማያት፣ የወይራ ቅጠል ቤተልሔም ላይ ምን ሊያደርግ ይሄዳል? አስቡት። በግራና በቀኝ የከበቧት የወይራ ቅጠል የተባሉት ሚካኤልና ገብርኤል ናቸው የከበቧት። አመስግኗት ድንግል ማርያም። ይኸውላችሁ ሊቁ ቅዱስ ያሬድ ያመጣዋል። ተውቦ ምሕረት ለሚካኤል ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል። አያችሁ፣ ተውቦ ምሕረት ለሚካኤል፣ ለሚካኤል ምሕረት ተሰጥቶታል። ወብስራት ለገብርኤል፣ ለገብርኤል ብስራት ተሰጥቶታል። ወሀብተ ሰማያት ለማርያም ድንግል፣ ለእመቤታችን ለቅድስት ድንግል ማርያም ብቻ የሰማይ ሀብት ተሰጥቷታል። አንተ ምድራዊ ሀብት ነው የምትፈልገው፣ መኪና መንዳት፣ ቤት መግዛት ነው የምትፈልገው፣ ብር መቁጠር ነው የምትፈልገው። ሰማያዊ ሀብትን ሹ ፈልጉ። ልመልሳችሁ ወደ ርዕሱ እና አክዓብና አብድዩ በሚኖሩበት ዘመን አብድዩ ለደቂቅ ነቢያት፣ ለአበይት ነቢያት የሚመገቡትን ምግብ እየሰበሰበ ይሰጥ ነበር። ተሸሽጎ ማለት ነው። አክዓብ ይጥፉ ከምድረ ገጽ፣ እግዚአብሔርን የሚያመሰግኑ ሰዎች እንዳላይ እያለ ምን ይል ነበር? ይቆጣው ነበር። እሱ ግን ገንዘብ እየተበደረ በዛን ዘመን በጁረንድ ብለው ይጠሩት ነበረ። በቤተ መንግስቱ ዋና ባለስልጣን ማለት ነው አብድዩ፣ አክዓብ ሹሞት ማለት። ከዛ በኋላ አብድዩ በአንድ ዋሻ 100፣ በአንድ ዋሻ 150 ደቂቅ ነቢያት እግዚአብሔርን የሚያገለግሉትን ደብቆ ከቤተ መንግስት እያወጣ ከሚስቱ ጋር እየተበደረ ይመግባቸው ያበላቸው ነበረ። ማን? ማን? አብድዩ። አብድዩ። ተመልከቱ፣ ያኔ አክዓብ አያውቅም ነበር። ዛሬ ችግር ቢመጣ ከመስሪያ ቤታችሁ አውጥታችሁ ጊዜ ያልፋል ብላችሁ፣ የእግዚአብሔር ቤት እንዳይዘጋ ብላችሁ፣ ማህሌቱ እንዳይቋረጥ ብላችሁ፣ ቅዳሴው እንዳይቋረጥ ብላችሁ፣ ወንጌሉ እንዳይቋረጥ ብላችሁ ከመስሪያ ቤታችሁ እያወጣችሁ በዋሻ ውስጥ አድርጋችሁ በቤታችሁ ውስጥ አድርጋችሁ አገልጋዮችን ታኖራላችሁ እ ታኖሯቸዋላችሁ? የለም። የሚከፈል ደሞዝ ከጠፋ ቄሶቹ ተሰደዱ ነው የምትሉት። እነሱ ሲሰደዱ እናንተ በሕይወተ ሥጋ ትሰደዳላችሁ፣ በሕይወተ ነፍስ ትሰደዳላችሁ። አያችሁ፣ ልጅ አባት ከሌለው ምን ይሆናል? መንገድ ላይ ወድቆ ይቀራል። የማነሳው የለም። ያለፈው ያገደመው በጥፊ እየመታ በእርግጫ እየመታ መጫወቻ ነው የሚያደርገው። ያኔ አብድዩ እንዲህ እያደረገ ዘመናት አለፉ። ሞት አይቀርምና አክዓብ ከዕለተ ዘመን በኋላ ሞተ። ማን ሞተ? አክዓብ ሞተ። አብድዩ ጥበበኛው እንዲህ አረገ። ተመልከቱ። ገና ከድንግል ማርያም የሚወለደው መጥቶ በምድር ላይ ምስጋና እንደሚቀጣጠል ስላየ፣ ምስጋና እንደሚበዛ ስላየ ነቢያት አለ ውጡ፣ ከዋሻው ውጡ፣ ዘመኑ ተመልሷል፣ እግዚአብሔርን አመስግኑ፣ ሕዝቡንም አስተምሩ። አክዓብ አብቅቶለታል፣ ሙቷል አለ። የሚገፏችሁ ይሞታሉ፣ እመኑ። የሚያሳድዷችሁ ይሞታሉ። ይቺ ቤተ ክርስቲያን እኛ ይህንን የብርሃን ዜና ወደ ምድር ላይ ይዞ የመጣው መልአኩ ገብርኤልን እንድናይ ያደረገን አብድዩ ነው። አብድዩ ነው። የአብድዩ ምስጢር በኋላ እናየዋለን። ከዛ በኋላ ነቢያት ወጡ። የእግዚአብሔር ቃል ሰፋ፣ ዙሪያውን ማስተማር ተጀመረ። ወንጌል ሰፋ። ወንጌል ይታጠራል፣ ይገደባል ሲሉት ወንጌል የተገደበውን ተራራ ተሻግሮ ይሄዳል። ሃይማኖት ገደብ የለውም። ሃይማኖት ድንበር የለውም። ምክንያቱም ሃይማኖት ከሰማየ ሰማያት የመጣ ስለሆነ። የቤተ ክርስቲያናችን ሊቅ ቅዱስ ያሬድ እንዲህ ይለዋል፣ ሃይማኖት እንተ እምኀበ አብ ተፈጥረት ኀበ ወልድ ታበጽሕ ወኀበ መንፈስ ቅዱስ ትትፌጸም። ሃይማኖት አብን ወላዲ ወልድን ተወላዲ መንፈስ ቅዱስን ሰራጺ ብሎ ማመን ነው ይላል። ምን ማለት ነው? ማመን ነው። ሃይማኖታችን ከሰማየ ሰማያት የመጣ ነው። ከሰማየ ሰማያት እንዴት ብሎ መጣ? ወረደ መልአክ ዘስሙ ገብርኤል እምሰማይ ዲበ ምድር ኀበ አሐቲ ሀገር ናዝሬት ዘገሊላ። ብዙ ገሊላዎች አለና ናዝሬት ብሎ መጣ። ከሰማየ ሰማያት መልአኩ ገብርኤል ይህንን ብስራት ለመንገር፣ ይህንን የብርሃን አዋጅ ለማወጅ፣ ይህንን የሚስጥር አዋጅ ለማወጅ፣ ዓለምን የሚያስደስተውን አዋጅ ለማወጅ መጣ ወደ ምድር። መልአኩ ገብርኤል ወደ እኛ ይምጣል።
አሜን።
እንዲህ ይለዋል የቤተ ክርስቲያናችን ሊቃውንት ሲያነሱ፣ ገብርኤል ወደ ምድር መምጣቱን ሲናገሩ እንዘ ያንዘፈዝፍ ክነፊሁ እስከ ይሰማዕ አድባረ ሊባኖስ ይላል። በሊባኖስ ተራራ ላይ ክንፉን እያማታ ሿ ሿ ሿ እያደረገ ወደ እመቤታችን ሲመጣ ተራራዎች ይንቀጠቀጡ ነበረ። ከእመቤታችን ጎን ሲደርስ ግን እንዲህ አለ፣ ሰገደና ሰላም ለኪ አላት። አመስግኗት እመቤታችን። ሰላም ለኪ። ተመልከቱ፣ ልመልሳችሁ። ያኔ በአብድዩ ልቦና የእግዚአብሔር ምስጋና ወጣ ይላል። ከነቢያት ጋር ማመስገን ጀመረ። ግደላችሁም ባለስልጣናት፣ ግደላችሁም እግዚአብሔር ጊዜ የሰጣችሁ፣ ግደላችሁም ንብረት ያላችሁ፣ ግደላችሁም እግዚአብሔርን የምታመሰግኑ፣ ግደላችሁም ውበቱን፣ ጸጋውን፣ እድሜውን የሰጣችሁ እግዚአብሔርን አመስግኑበት። አክዓብ ከሞተ በኋላ የእግዚአብሔር ቃል በዛ፣ ሰፋ። ደገመና አብድዩ ሞተ። ማን ሞተ? ክፉም ሰው ይሞታል፣ ደግም ሰው ይሞታል። ምን ይሞታል? ክፉም ሰው ይሞታል። ስትሞት መጀመሪያ ስምህ ይቀየርና ሬሳ ትባላለህ። ከዛ በኋላ እከሌ ከቤት አልወጣም ወይ ሳይሆን አስከሬኑ ከቤት አልወጣም ወይ ትባላለህ።
ይህ ብቻ አይደለም፣ ወደ መቃብር ወስደው ከጣሉህ በኋላ ሁሉም ትቶ ይሄዳል። ይህ ብቻ አይደለም፣ ቀብረው ከተመለሱ በኋላ አንተ ተረስተህ የንብረት ዝርዝር ይወጣል። አንተ በመቃብር ውስጥ ፍራሽህ አፈር፣ ትራስህ ድንጋይ ሆኖ እያለ በአንተ ንብረት የዓለም ሰው ይጣላበታል። ለዚህ ነው ሐዋርያው ጳውሎስ ዓለምኒ ኃላፊ፣ ዓለሙኒ ኃላፊ፣ ንብረቱኒ ኃላፊ፣ እስመ ኩሉ ኃላፊ ውእቱ። ዓለምም ያልፋል፣ ንብረቱ ያልፋል፣ ሁሉም ነገር ያልፋል። የማያልፍ የለም። ያልፋል። ምንም የማያልፍ ነገር ሰማይና ምድር ያልፋሉ። ሰማይ ምድር የኀልፍ ወቃልየሰ ኢየኀልፍ ይቤ እግዚእ ለአርዳኢሁ። ሰማይና ምድር ያልፋል፣ ቃሌ ግን ምን አይልም፣ አያልፍም። አክዓብ ደቀ መዛሙርቱን ሊያጠፋ ቢነሳ፣ አይሁዳውያን ቤተ ክርስቲያንን ሊያጠፉ ቢነሱ፣ ጽዋውን ይዘው የሚቀድሱ ዲያቆናት አልተገደሉም? ስጋ ወደሙን የሚፈትቱ ዮሴፍና ኒቆዲሞስ በማይችል አንጀታቸው ሌሊት በመቀነት ወገባቸውን አስረው ቅዱስ ቅዱስ እያሉ የሚያመሰግኑት ሱራፌልና ኪሩቤል የማይነኩት ስጋና ወደሙን የሚፈትቱት አባቶቻችን በጎናቸው ቀለህ አልገባባቸው፣ አልተገደሉ። በሰይፍ አንገታቸው አልተቆረጠ። ይህም ብቻ አይደለም፣ እነሱም አይደሉም፣ ከነሱ የወጡት ልጆቻቸው፣ ሚስቶቻቸው መጥፋት አለባቸው ተብለው አልተገደሉም። ታዲያ እንዴት ባዶ አልሆንም? የተዋሕዶ ልጆች፣ ባዶ ማድጋ ምን አለው? ወይነ ጠጅ የለውም፣ ውሃ የለውም፣ የሚጠጣ ነገር የለውም፣ ባዶ ብቻ ነው። ከባዶነት እንድንወጣ አምላካችን እግዚአብሔር ይርዳ።
አሜን።
ለዚህ ነው ዕቀበኒ እግዚኦ ከመ ብንተ ዓይን አለ መዝሙረኛው ዳዊት መዝሙር 16 ቅንፍ 17 8 ላይ፣ አቤቱ መድኃኒቴ ኢየሱስ ክርስቶስ ዓይን በሽፋሽፍት እንደሚጠበቅ አንተ ጠብቀኝ ይላል። ዓይናችን እጃችን ያየዋል፣ ዓይናችን እግራችን ያየዋል፣ ዓይናችን መላ አካላችን ያየዋል። ከዓይን በላይ ፈጥነህ ጠብቀኝ። ለዚህ ነው እመቤታችን አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ለዓይንም ቀራረበ። እመቤታችን ድንግል ማርያም ሆይ ይላል፣ ከእኔ ከዓይኔ ቅንድብ ፈጥነሽ ድረሽልኝ። ምን በይልኝ? በማርያም አመስግኗት። ድረሽልኝ። ማርያም ስትመጣ ባዶነታችን ይወገዳል። ማርያም ስትመጣ እኮ ብቻዋን አትመጣም። ጌታዋን ልጇን አስከትላ ነው። ማርያም ስትመጣ ብቻዋን አትመጣም፣ መልአኩን አስከትላ ነው። ያ ተዘግቶ የነበረ፣ ያ ዶኪማስ አፍሮበት የነበረ ቤት ባዶ ሲሆን የሞላችው የሰው ልጅ እነ ኢሳይያስ፣ እነ ሕዝቅኤል፣ እነ ዳንኤል፣ እነ ኤርምያስ ቀንበር ተሸክመው፣ ተመልከቱ። ኤርምያስ ቀንበር ተሸክሞ ሕዝብ አልሰማው ብሎ እያስተማረ እባካችሁ መከራ ይመጣል ንስሐ ግቡ እያለ ቀንበር ተሸክሞ ያስተምር ነበረ ኤርምያስ። አይ ምን ይሄ አበደ እንዴ ሲሉት ደገመና የብረት ቀንበር አሰርቶ ኤርምያስ ይዞር ነበረ። ዛሬ እንዲህ ብናደርግ የሚሰማን አለ? ደግሞ ቄሶቹ ከእንጨት ቀንበር ወደ ብረት ቀንበር አሻሻሉ። ተሳ ምን ሆኑ ደግሞ ነው የምትሉት አይደል? ይህ መከራ ይመጣል አለ ኤርምያስ። ግደላችሁም፣ ይህ የብረት ቀንበር ከባድ ነው። እሱን ተሸክሞ መሄድ ከባድ ነው። ምክንያቱም ጫንቃችን አይችለውም። የብረት ቀንበር መከራ ነው። የብረት ቀንበሩን ማስወገድ አለብን የተዋሕዶ ልጆች። ከዛ በኋላ ልመልሳችሁ፣ አብድዩ ከሞተ በኋላ ሴቲቱ ልጆቿ ጋር ብቻዋን ቀረች። ማን ጋራ?
ከልጆቿ ጋር።
ልጆቿ ጋር ብቻዋን ቀረች። ወደ ኤልሳዕ ሄደች። እንዲህ አለች ኤልሳዕን ሄዳ፣ አብድዩ አለች፣ ልጄ ባለቤቴ ወንድሜ ነው። አንተን ሲያገለግል ይኖር ነበረ። እግዚአብሔርን ያመሰግን ነበረ። ከቤተ መቅደሱ አይጠፋም ነበር። ነገር ግን ደቂቅ ነቢያትን አበይት ነቢያትን ሲመግብ ይኖር ነበረ። አክዓብም ሞተ፣ ባለቤቴም ሞተ አለች። አያችሁ፣ ፈተና ይመጣል። ሕይወት ታስተምራቸዋለች። ልክ እንደ ዩኒቨርሲቲ የገባችሁ ወንድሞቻችን ታውቁታላችሁ። ማጣት 1.1 አለ። ወድቆ መነሳት 2.2 አለ። መገፋት 2.3 አለ። አየህ፣ አስተውል።
የመገፋት ኮርስ ትወስዳላችሁ፣ የማጣት ኮርስ ትወስዳላችሁ፣ የመገፋት ኮርስ ትወስዳላችሁ። እዚህ ነው ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ 11:27 ላይ በማጣትም በመራብም በድካምም ሁሉ አልፌአለሁ፣ ክርስቶስን ግን አልረሳውም ይላል። ማንን አልረሳውም? ክርስቶስን አልረሳውም። ይህ ዓለም ያስተምራቸዋል። ይህ ዓለም ብዙ ውጣ ውረድ ያደርስባቸዋል። ከዛ በኋላ እንዲህ አለች ሴትየዋ፣ እንዲህ ብላ ተናገረች። አብድዩ አለች፣ ባለቤቴ እግዚአብሔርን አገልጋይ ነው፣ ሞተ፣ ልጆቼ ሊበተኑ ነው። በእስራኤል ደግሞ ዕዳ ያልከፈለ ሰው ተበድረው ደቂቅ ነቢያትን አበይት ነቢያትን ሲያበሉ ኑረው ዕዳ ሳይከፈል ሞተባት ባለቤቷ አብድዩ። ሄደችና በብሉይ ኪዳን ሕግ ዕዳ ያለበት ሰው ሶስት ስርዓቶችን መፈጸም አለበት። ስንት ስንት? ሶስት። የመጀመሪያው ዕዳውን መክፈል አለበት። ዕዳውን ካልከፈለ ራሱ ይገዛል። ራሱ ካልተገዛ ልጆቹን ይሸጣል። ይህ ዘመን ልጆቻችን ሳይሸጠን ይቀራል። ማዕተቡን እየበጠሰ ባህር ተሻግሮ ሲሄድ ባህር ላይ የቀረ ስንታል። ያልፍልኛል ብሎ ከቤተ እግዚአብሔር የወጣ ስንት ሰው አለ። ደልቷቸው መሰላችሁ? እውነት እውነተኛው ሃይማኖት ያመስሏቸው መሰላችሁ? እዚህ ላይ ከቆሙበት እናንተ ከምታጨበጭቡላቸው ከእውነተኛው ወንጌል መጽሐፍ ቅዱስ ከቤተ ክርስቲያን ቀድሞ አይደለም የተጻፈው። ቤተ ክርስቲያን ናት ከመጽሐፍ ቅዱስ የምትቀድም። ቤተ ክርስቲያን ክርስቶስ ያነጻትን፣ ክርስቶስ የተወለደባትን፣ በደሙ የመሰረታትን ትተው የሄዱት ከእውነት እምነቱ አርክቷቸው መሰላችሁ? ስጋዊ ጥቅም ነው። በስጋዊ ጥቅም እንዳትሸወዱ። ምግብ ሰውን ከእግዚአብሔር ያርቃል። ገንዘብ ከእግዚአብሔር እንድትለዩ ያደርጋቸዋል። አንዱ ከንቱ ደቀ መዝሙር የገንዘብን መውደድ ስላወቀበት እግዚአብሔር ሙዳየ ምጽዋት ጠባቂ ያደረገው። ይህ አልበቃ ብሎ አምላኩን ሸጠ። አምላካቸውን ሽጠው ማተባቸውን በጥሰው የሚሄዱ አሉ። ከእንደዛ አይነት አምላካችን እግዚአብሔር ይጠብቃል።
አሜን።
ዛሬ የኦርቶዶክስ ተከታይ እምነት አባል ሆነን ነገ የሌላ ተከታይ እምነት አባል እንዳንሆን እግዚአብሔር ይጠብቀን።
አሜን።
ባዶነት ይሄ ነው። የተዋህዶ ልጆች ወደ ነቢዩ ሄደችና አብድዩን እንዲህ አለች፣ ባሌ ሞተ፣ ልጆቼም በዕዳ ሊወሰዱብኝ ነው፣ እባክህን አንተ ወደ እግዚአብሔር ለምንልኝ አለች። መከራ ሲደርስባችሁ ምንም ኃጢአተኛ ቢሆኑ የሚለብሱት ጫማ እናንተን ባይመጥንም፣ የሚለብሱት ነጠላ እናንተን ባይመጥንም፣ እናንተ የምታሽከረክሩትን መኪና ባያሽከረክሩም፣ እናንተ ከምትኖሩበት ቪላ ቤት ባይኖሩም፣ እናንተ የምትቆጥሩትን ብር ባይቆጥሩም፣ እናንተ ያላችሁን የደም ግባት ባይኖራቸውም፣ ግደላችሁም ወደ እግዚአብሔር ቤት መጥታችሁ ለአባቶች ንገሯቸው። ዘአሰርክሙ በምድር ይኩን እሱረ በሰማያት፣ ዘፈታሕክሙ በምድር ይኩን ፍቱሐ በሰማያት። 17 ማቴዎስን ተመልከቱት፣ 18 ተመልከቱት። በምድር ያሰራችሁት በሰማይ ምን ይሆናል? የታሰረ። በምድር የፈታችሁት በሰማይ ምን ይሆናል? የተፈታ። ይህ ስልጣን ተሰጥቷቸዋል። ግድ የለም ስትንበረከኩ የምትንበረከኩት ለነሱ ሳይሆን ክርስቶስ ለተሰቀለበት መስቀል ነው። አመስግኑት እግዚአብሔር ለተሰቀለበት መስቀል ነው። በአንጻረ መስቀል ቀዊሞ ዮሐንስ በከየ። አያችሁ፣ ሰው የወደደው ሲሞት ምርር ብሎ ያለቅሳል። አምርራችሁ አልቅሳችሁ ታውቃላችሁ? አሁን ልጆች ሲሞቱብን አምርረን እናለቅሳለን። ግን ለቀውን ከልጆች ጋር መቃብር ግቡ ቢሉን እንገባለን? ኧረ ይቅርብኝ እኔ በቆይ ይሻላል ነው የምንለው አይደለ? የተዋሕዶ ልጆች እንደዛ ነው የምንለው። ሶስት ሰዎች ታሪክ ልንገራችሁ። ሶስት ሰዎች ወደ አንድ ባለጸጋ ቤት ሄዱ። ስንት ሰዎች? ስንት ሰዎች? ወደ አንድ ባለጸጋ ቤት ሶስት ሰዎች። ሶስቱም ሰዎች አንደኛ ፍቅር፣ ሁለተኛ እግዚአብሔር፣ ሶስተኛ ሞት ናቸው። ማን ማን? ሞት። ማንኛው ወደ እናንተ ቤት ይምጣ? ለምን ሞት አትሉ? ከባድ ከባድ ጥያቄ ነው። ወፍናዊሁ ለሞት ዘእግዚአብሔር ውእቱ የለ እንደ አባቶቻችን ሞት የእግዚአብሔር መንገድ ነው ይላል። ከእግዚአብሔር ጋር መኖር አትፈልጉም? ሞት ይምጣ፣ እግዚአብሔር ይምጣ።
እግዚአብሔር ይምጣ ይምጣ፣ ግድ የለም እሱ ከመጣ ሁሉም ነገር በእጁ ስላለ ማለት ነው። ወደዛ ባለጸጋ ቤት ሞት እኔ ልሂድ አለ። ቆይ ተረጋጋ፣ ሁሉ ነገር በፍቅር ነውና ፍቅርን ልቅደም አለ። ኧረ ተው የእናንተ አስገኝ እኔ ነኝ፣ እኔ ልሂድ አለ እግዚአብሔር። ሶስቱ ተደራደሩ። አስተውሉ፣ ከቃሉ ጋር ናችሁ። አምላካችን እግዚአብሔር ከሁላችን ጋር ይሁን።
አሜን።
ከዛ ሞት እኔ ልሂድ አለ። አትሄድም አሉት። ከዛ ቀድሞ ፍቅር ሄደ። ቤቱ ሄደና ሲቆረቁር ባለጸጋው ሚስቱን ፈቶ ትዳራቸው ብጥብጥብጥብጥ ብሎ ብቻውን ነው ያለ። ማነ ሲል ፍቅር ነኝ። ሚስቴን ፈትቼ ቤቴ ባዶ ሲሆን እስካሁን ድረስ አንተ ፍቅር የተባልከው ሰውዬ እያለ የት ኑረ ነው? ተመለስ ከቤቴ አትገባም አለና አባረረው። ተመልከቱ። ደገመና እግዚአብሔር ሄደ። እግዚአብሔር ሲሄድ ቆረቆረ ቤቱን። ጎድጉዱ ኆኅቶ ወይትረኀው ለክሙ ማቴዎስ 7:7 ላይ አንኳኩ ይከፈትላችኋል። በዘወትር ጸሎት ጠይቁኝ የአባቶችን መልስ እሰጣችኋለሁ። እንባችሁን አንብታችሁ ጠይቁኝ፣ አባቶ ራሔል ያለቀሰችውን እንባ ሰምቼ መልስ እሰጣችኋለሁ። ይህም ብቻ አይደለም፣ አቡነ ዘበሰማያት በሚባለው ጸሎት ጠይቁኝ፣ ለሐዋርያት የሰጠሁትን መልስ እሰጣችኋለሁ ይላል። ክብር ምስጋና ለአምላካችን ይሁን። ከዛ በኋላ እግዚአብሔር ሄደ፣ አንኳኳ። ማነ አለው። እኔ እግዚአብሔር። ቤቴ ሲፈታ ባለቤቴ እኔን ትታ ሌላ ሂዳ ስታገባ የት ሂደህ ነው አለና በበረሃ ከረዛ ያባረረ እግዚአብሔርን ከቤቱ አስወገደ። ማን ቀረ? ማን ቀረ? ሞት ቀረ። አያችሁ፣ ሞት የመጨረሻ ነው። ከባድ ነው። የመጨረሻ ነው ሞት። እንዳትሞቱ ተጠንቀቁ። ሞት ደግሞ ባዶ ስትሆኑ ይፈልጋችሁ። እጃችሁ ላይ ምንም ነገር ሳይኖር፣ እጃችሁ ላይ እምነት ሳይኖር፣ አንገታችሁ ላይ ማተብ ከሌለ፣ በልባችሁ ላይ የሃይማኖት ጽላት ከሌለ፣ በእግዚአብሔር ቤት እድገታችሁ ካልሆነ፣ ባዶ ስትሆኑ ሞት ወደ እናንተ ይመጣል። ሞት ሄደ፣ በሩን ቆረቆረ። ይሄ ክንዱ የሞት የሲኖትራክን ጎማ ያክላል። ወይም ወንድሞቻችን፣ አንዳንድ ወንድሞች እዛ አትኖሩ፣ ጧት ጧት ብረት የሚያነሱ አሉ። እነሱ የሚያነሱትን አከለ ድው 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 ሲያደርግ በሩን ግጥል አደረገና ብቅ ሲል ጥቁር ነው፣ ግቡዳ ነው ክንዱ። ማነህ አለ። ተረጋጋ፣ እኔ ሞት ነኝ አለው። ማነኝ አለው? ሞት ነኝ አለ። ጌታዬ ምን ልታዘዝ አለ። አየህ ጥቁር ነዋ፣ ክንድ አለው፣ ከያዘ ያደቃል። ፊቱ ላይ መቆም አይቻልም። ፊቱን ማየት አይቻልም። ከባድ ነው። ምን ልታዘዝ አለ። ቤት ልገባ ፈልጌያለሁ። እሺ ግባ። ምን አለ?
ግባ።
እሺ ግባ። አያችሁ፣ ማንና ማንን መልሶ? እግዚአብሔርንና ፍቅርን መልሶ።
ፍቅርን።
ባዶነት ማለት ይሄ አይደለም። አላበቃም ገና። እሺ ግባ አለ። ፍቅርና እግዚአብሔርን መልሰሃል። ዛሬ እኔ ከሰማይ ተልኬ ከግብረ አበሮች ጋር ተመርጬ በአንተ ቤት ልስተናገድ አንተን ይዤ ልሄድ ስጋህን ወደ መቃብር ነፍስህን ወደ ሲኦል ልወስዳት መጥቻለሁ አለ። አመስግኑት እግዚአብሔር። ኧረ ኧረ በስመ አብ! እንዴ እንዴ! ተው እንጂ፣ ምነው ምነው? ተው እንጂ፣ ለምን መግባት ትፈልጋላችሁ? ሞትን አንፈልግም ብላችሁ። ስለዚህ እኛም እንደሱ እንገባለን ነው እኮ ማመስገን ማለት። አይ ምዕመናን፣ እናንተን የሰጠን እግዚአብሔር የተመሰገነ ይሁን። ምንም በደለኞች ብንሆን ከእናንተ ፊት ቆመን አብረን እግዚአብሔርን አመስግነን መንግስቱን እንድንወርስ እግዚአብሔር ይርዳን።
አሜን።
ያን ሲለው ደነገጠ። ሞት ሆይ አለ። ተንበረከከና እንዲህ በርከክ ብሎ እኮ ነው እያለቀሰ ነው። በዚህ መጥቷል እየተዝረከረከ። ሞት ሆይ አለ። አቤት አለው። እሱ ደግሞ ከባድ ነው። ባዶ ሆኖ አግኝቶታል። ሞት እንዲህ ባዶ ስትሆን ይመጣብሃል። አባት የማትጸልይ ከሆነ፣ ውስጥ ባዶ ከሆነ፣ የእግዚአብሔርን እየሰረቅ የምትበላ ከሆነ፣ ንስሐ የማትገባ ክፉ ከሆንክ፣ የቤተ ክርስቲያንን አባቶች የምትጠላ ከሆነ፣ ቤተ ክርስቲያንን በድንጋይ የምትመታ፣ መስቀልን አንስተ የምትሰብር፣ ስዕላትን አንስተ የምታቃጥል ከሆነ ሞት ባንተ ባዶነት ይመጣል። እመነኝ።
ይጠብቀን እግዚአብሔር።
አሜን።
በዚህ ዕለት ያነሳሁት ይሄን ለዚህ ፈልጌ ነው የተዋህዶ ልጆች። ከዛ በኋላ እንዲህ አለ፣ ጮሌ ነዋ፣ ከሞትን የሚፈልግ የለም። ከቃሉ ጋር ናችሁ። አምላካችን እግዚአብሔር ከሁላችን ጋር ይሁን። ከቃሉ ጋር ናችሁ ናችሁ።
አሜን።
ከዛ በኋላ እንዲህ አለ፣ ትንሽ ነገር ልለምንህ አለ። ተመልከቱ፣ አያችሁ ስንት ነገር፣ ይኸው መዝሙረኛው ዳዊት እንዲህ ይላል፣ አሐተ ሰአልክዎ ለእግዚአብሔር ወኪያሃ አኀሥሥ ከመ እኅድር ቤቶ በኩሉ መዋዕለ ሕይወቴ።
ትንሽ ነገር።
እግዚአብሔር በሉ እስቲ አንዲት ነገር ለመንኩት፣ በዘመኔ ሁሉ በሱ ቤት እኖር ዘንድ። ከማን ጋር?
ከእግዚአብሔር ጋር።
በየት ቤት?
በእግዚአብሔር ቤት።
ሰውየው ግን የለመነው ማንን ነው? ሰይጣንን ነው። ትንሽ ነገር ልለምን ያለው። በዚህ ዘመንም እንደዚህ የሚያደርጉ አይጠፉም እኮ፣ ሰው እግር ሄደው የሚሰግዱ፣ ይህ ምናምንቴ ምናምንቴ ለቀላልቀው የሰውን እንጀራ ሊያበላሹ፣ ድመት ሲገንዙ የሚያድሩ፣ አህያ ጋልበው ሲዞሩ የሚያድሩ፣ ይሄ አይጥ ሲገንዙ የሚያድሩ፣ በዓለም ገንዘብ የሚመኩ፣ ገንዘባችን እንዳይጠፋ የሚሉ ከንቱዎች አሉ። ማይተማቸውን በጥሰው እንቁላል በሰው በር ላይ ሲጥሉ የሚኖሩ፣ ጠንቋይን የሚያመልኩ ክፉዎች አሉ። ይሄ ነው ባዶነት ማለት። ከወገብ በላይ ታቦት፣ ከወገብ በታች ጣዖት። እግዚአብሔር ታዲያ በእኛ ላይ እንዴት ብሎ ይሄዳል? እንዲህ አለ፣ እባክህ እኔን አሁን እለፈኝ፣ እዚህ ጎረቤቴ ከሊያባበሉ የሚባል አለ የደከመ፣ እሱን ይዘው ሂድ አለ። ምን ያለ? የደከመ። አሁን ለምንድን ነው point ኡ ዋና ሀሳቡ በነገረ መለኮት አስተምሮ? አያችሁ፣ እግዚአብሔርን ተመልከቱ። መጀመሪያ ፍቅር ሄደ፣ ቀጥሎ እግዚአብሔር ሄደ። ፍቅርን ከቤታችን አባረን አስወጥተነዋል። ለልጆችም ፍቅር ነስተናቸዋል። ባል ለብቻው ሚስት አለው፣ ሚስትም ለብቻዋ ባል አላት። ባል ለብቻው account አለው፣ ሚስትም ለብቻው account አላት። ባል ለብቻው ማደሪያ አለው፣ ሚስትም ለብቻዋ ማደሪያ አላት። ባል ለብቻው ሃይማኖት አለው፣ ሚስትም ለብቻ ሃይማኖት አላት። እውነት እስቲ አራደራችሁን አታውጡ እንዴ? ምን ነው የሚያረጋለ እንዴ? አያችሁ፣ ፍቅርን አባረር ነው ደገምንና እግዚአብሔርን ከቤታችን አስወጥተን ማንን ተቀበልነው? ሁላችንም ሞትን ተቀበልን። ሞትን ተቀበልን፣ ባዶ ሆን። ለዛ ነው የማንዋደደው። አንዱ ሲራብ ጎዳና ላይ ከልጆቹ ጋር ማዳበሪያ አንጥፎ ሲወርድ ከሌ እኮ አበቃለት ደከመ፣ ልጆቹ ጋር መንገድ ላይ ቁጭ ብሎ ይለምናል የምንለው ውስጣችን ባዶ ስለሆነ ነው። ልመልሳችሁ፣ እንዲህ አለ ኤልሳዕ፣ ሂጂ ወደ ቤትሽ፣ ምን አለሽ አላት። ቤት ውስጥ ምን አለሽ አላት። ምን አልኳችሁ? ምን አለሽ አላት። ልጆቼ ሊወሰዱብኝ ነው፣ ሊታሰሩብኝ ነው፣ በዕዳ ሊያዙብኝ ነው ስትለው ኤልሳዕን ምን አለሽ አላት። ቤት ውስጥ ባዶ ማድጋ ብቻ አለኝ አለችው። ምን ብቻ?
ባዶ
ማድጋ ብቻ። እግዚአብሔር ይውላችሁ ከእናንተ የሚፈልገው ባዶ ነኝ ብላችሁ ማመንን ብቻ ነው። ከዛ ይሞላዋል እግዚአብሔር። በረከት የጎደለውን በበረከት፣ ጤንነት የጎደለውን በጤንነት፣ ንጽህና የጎደለውን በንጽህና፣ ሕይወት የጎደለውን በሕይወት፣ አለማመን የጎደለውን በእምነት ይሞላዋል እግዚአብሔር። የተራበውን ባዶውን መሶብ ይሞላና እንጀራ ያትረፈርፈዋል እግዚአብሔር። ክብር ምስጋና ለአምላካችን ይሁን። ከዛ በኋላ ባዶ ማድጋ ብቻ አለችው። ሂጂ ወደ ቤትሽ አላት። ምን አላት? እንዲህ ነው አባቶቻችን እኮ እዚህ ብር መንዝረው አንተ የአካውንትህን አምጣ፣ ዛሬ እንደዚህ ይመጣልሃል፣ እንደዚህ ይደረግልሃል፣ ይገባልሃል፣ ይሄን ያህል ብር የለም። አባቶቻችን ሂድ ይደረግልሃል፣ እኛም እንጸልያለን፣ አንተም በቤትህ ሁነህ ጸልይ። እምነት ጥንካሬን ነው የሚያስተምሯችሁ አባቶቻችን፣ ፍቅርን ነው የሚያስተምሯችሁ። ያኔ እንደ እምነትህ ይሆንልሃል፣ ይደረግልሃል። አያችሁ የተዋህዶ ልጆች የማይሳካልን እንዴት እንደሆነ ታውቃላችሁ? ሁልጊዜ እግዚአብሔርን ለምነ ነው የማይደርስልን እንዴት እንደሆነ ታውቃላችሁ? ለምን እንደሆነ ታውቃላችሁ? ይሆናል አይሆንም ብለን ስለምንጠራጠር ማለት ነው። ይሆናል ያሉትማ ይሳካል ያሉትማ ማህፀናቸው ደርቆ እንደ እንጨት እነ አብርሃም እነ ሳራ ሐናና ኢያቄም ልጅን አግኝተዋል። ክብር ምስጋና ለአምላካችን። እግዚአብሔር የጎደለውን ይሞላል፣ የተሰበረውን ይጠግናል፣ የታወረውን ዓይኑን ያበራል፣ ግንባሩ ልሙጽ የሆነውን ዓይን ይፈጥርበታል። አያችሁ፣ ተራራውን ሜዳ አድርጎ ያሻግራል እግዚአብሔር። የእኛ አባት እንዲህ ነው። ስንወድቅ የሚያነሳ፣ ያነሥኦሙ እምድር ለእለ ወድቁ ይላል። የወደቁትን፣ በሃይማኖት የወደቁትን፣ በስጋ የወደቁትን፣ በክህደት የወደቁትን፣ በምንፍቅና የወደቁትን ማን ያነሳቸዋል? እግዚአብሔር ያነሳቸዋል። ግድላችሁም እመኑ ብቻ ይደረጋል። ያኔ ሄደችና ባዶ ማድጋ ከሰፈር ተዋሽ አለች። ባዶ ማድጋው ላይ ትንሽዬ ጭላጭ ዘይት አለው አለች። ምን አይነት ጭላጭ ዘይት? ከውስጣችሁ ትንሽዬ የሃይማኖት ጭላጭል አይጥፋ። ከዛ በኋላ መንፈስ ቅዱስን ያሳድርባቸዋል እግዚአብሔር። ከማድጋችሁ ውስጥ ጭላጭ ሃይማኖት ከጠፋ ወደ ቤቱ አትመለሱ። እመኑ። በዛው ገደል ገብታችሁ ነው የምትቀሩት። ባዶ ሆናችሁ ነው የምትቀሩት። ማንም በጫማ እየረገጠ በከራቲ እየደፋ አፈር እያስላሰ መስቀሉን ሳይሆን የማንንም ጫማ በከንፈር እየሳምክ ነው የምትሆነው። ታውቁታላችሁ እናንተ። እዚህ መተን እኮ የምንንበረከከው ክርስቶስ ደም ከከፈለላት ቤተ ክርስቲያን፣ እንተ ተሐንጸት በስሙ፣ በስሙ ከተሰራችው፣ ወተቀደሰት በደመ መስቀሉ፣ በመስቀሉ ከተባረከችው፣ ወውሕዘ ደመ ገቦሁ፣ አባቶቻችን የጎኑ ደም የፈሰሰባት ቤተ ክርስቲያን፣ የፈሰሰባት ደሙ ላይ ነው ቁጭ ያላችሁት። ስጋው ዕለት ዕለት የሚቆረስበት ቤት ላይ ነው ቁጭ ያላችሁት። ረቂቃን መላእክት ጋር ነው ያመሰገናችሁ ያላችሁት የተዋህዶ ልጆች። ከዛ ሂጂና በጎረቤትም በሜዳም አለ። ይችን ቃል ያዙልኝ። በጎረቤትም በሜዳም ማድጋዎችን ተዋሽና ጭላጭ ዘይቱን ወደ ማድጋዎች ቀላቅዩ አላት። ወደ ምኑ?
ወደ ማድጋው።
ወደ ማድጋዎች። እኛን የሚጎበኘን እግዚአብሔር አንድ ቀን ይጎበኛችኋል። ግደላችሁ የተዋህዶ ልጆች፣ ችግሮቻችን የሚፈቱበት አንድ ቀን ነው። ሰማይና ምድርም የተፈጠረው አንድ ቀን ነው። እንባዎቻችን የሚታበሱበት አንድ ቀን ነው። ሰማይና ምድርም የሚያልፈው አንድ ቀን ነው። የተዋህዶ ልጆች፣ ይህ ብቻም አይደለም። የልባችን ቁስል የሚፈታው አንድ ቀን ነው። እግዚአብሔርም ከሰማየ ሰማያት መጥቶ ከድንግል ማርያም የተወለደው አንድ ቀን ነው። ይህም ብቻ አይደለም። በችግር የተጣመመው በራችን አንድ ቀን ይከፈታል። አትፍሩ፣ አትጨነቁ። በሚዲያ በማንኛውም ወይም ደግሞ በሚዲያ ስንታይ ሰውነታችን ጎስቁሎ ተጎሳቁሎ አዝነን ተክዘን የምንታይ የሚታየው አካላችን ወይም ማዳት የወረረው ፊታችን አንድ ቀን ይፈካል። ማን ሲመጣ? እግዚአብሔር ሲመጣ ይመጣል። እግዚአብሔር ግደላችሁ። ሁልጊዜ እኮ እግዚአብሔር ከኛ ጋር ነው። ያኔ እንዲህ አላት። ሄደችና በጎረቤትም በሜዳም አለች። ማድጋዎችን ተዋሻል። በጎረቤት ሲል ያዟት ይችን point፣ ሃይማኖትና ምግባር ካላቸው ሰዎች ማድጋን ተዋሽ፣ በሜዳ ካለ ተዋሺ አላት። በሜዳ ማለት ሜዳ የተባሉ ይሄ ሕይወታቸው ባዶ የሆነ እምነት የሌላቸው ምግባር የሌላቸው ሰዎች ከእነሱም ተዋሺ አላት። አያችሁ፣ ይሄ ነው ትልቁ ሀሳብ። በሜዳ ተዋሽ። በሜዳ ምን ማድጋ ይገኛል? እንጨትም አይገኝ እንኳን ማድጋ ይቅርና። እምነትም ምግባርም ከሌላቸው ሰዎች ተዋሽና ቤትሽን ዘግተሽ ጸልይ አላት። ቤትሽን ዘግተሽ ምን በይ? ጸልይበት። ከጸለይሽ በኋላ ማድጋው ውስጥ ያለውን ጭላጩን ዘይት በየማድጋዎች ጠብ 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 አድርጊያት። ቤታችሁ ቤተ ክርስቲያን መጥታችሁ ጸበል ይዛችሁ ሂዳችሁ የታመሙትን ይፈወሳሉ ብላችሁ ዓይናቸውን አስነክታችሁ ታውቃላችሁ? የሚያደርግ የለም። ገንዘባችን ካለቀ በኋላ፣ ዘመድ ከከዳን በኋላ፣ ሰውየው እንደማይተርፍ 100% እርግጠኛ ከሆን በኋላ በእቅፍ በባጃጅ ወይ በመኪና ይዘን አምጥተን እግዚአብሔር ቤት እንጥለዋለን። እግዚአብሔር የማያሳፍረው የሚያንሰው እንደናንተ አይደለም። ተስፋ አያስቆርጥም። እግዚአብሔር ተስፋን የሚቀጥል እንጂ እግዚአብሔር።
እግዚአብሔር የወደቁትን የሚያነሳ እንጂ ካልወደቁት ጋር የሚቆም አይደለም። እግዚአብሔር ያኔ የመጣውን ሰው እናንተ አቅፋችሁ ታመጡታላችሁ፣ እሱ ደግሞ በንብርክኩ ሳይሄድ ቆሞ እናንተን አቅፏችሁ ይሄዳል። አመስግኑት እግዚአብሔር። 38 ዓመት የተሸከመ የተኛባትን አልጋ ይላል ተንሥእ ንሣእ ዐራተከ፣ አልጋህን ተሸክመህ ሂድ። አየህ ምን አይነት አባት ነው! 38 ዓመት የተኛበትን ሊቃውንት ሲተረጉሙ የብረት አልጋ ናት ይላሉ። ከባድ ነው የብረት አልጋ። ይኸው አካሉ አልቆ ጅማቱ አልቆ አጥንት ብቻ ሆኖ 38 ዓመት ተኝቶባት የነበረው እሱ ተሸክሟት ቸው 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 እያለ በከተማ። እግዚአብሔር እንዲህ ነው። አይድንም ብሎ ዓለም የሞት ደብዳቤ ሲጽፍብህ እድሮች ተሰብስበው መቼ ድንኳን እንትከል፣ መቼ እንንገር፣ እከሌ ነው ሊሞት ነው እኮ ስንት ሳንቲም ይሰጠው፣ እንዴት ነው እድሩ ላይ ብር ይጥል ነበር አይጥልም ነበር ስትል እግዚአብሔር ከጎንህ ይመጣና ሌሊት አንተ እያለቀስክ እንባዎችህን እያበሰ ባዶነትህን አስወግዶ ከተኛህበት ብድግ ያደርግሃል። ክብር ምስጋና ለአምላካችን። ከዛ በኋላ ዘይቶችን ልመልሳችሁ ጠብ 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 ስታረጉ ሁሉም ዘይት ሞላ ሞላ ማድጋው። አያችሁ፣ ባዶነታችሁ በሃይማኖት ስትቀቡት የፈለጋችሁትን ነገር ታገኛላችሁ። ጤና ያጣችሁ ጤና ታገኛላችሁ። የታመማችሁ ትፈወሳላችሁ። ይህም ብቻ አይደለም፣ የወደቃችሁ ትነሳላችሁ። ይህም ብቻ አይደለም፣ እምነት የሌላችሁ እምነት ይኖራችኋል። እግዚአብሔር ታላቅ አባት ነው፣ ቸር አባት ነው። ምግብ ለቸገረው የምግብ ዝናብ ያዘንባል እግዚአብሔር። ልብስ ለቸገረው የልብስ ዝናብ ያዘንባል እግዚአብሔር። እግዚአብሔር ቸር አባት ነውና ይራራል። ሊቁ እንደሚለው አንተ አቡነ ወአንተ እምነ ይላል። አንተ አባታችን ነህ፣ ምናችን ነህ? አንተ እናታችን ነህ፣ ምናችን ነህ? አመስግኑታ። ሁሉንም ነው እግዚአብሔር። አንተ እናት መሆን አትችልም። እውነት ሐሰት? ወንዶች?
እውነት ነው።
ትችላላችሁ እናት መሆን?
አንችልም።
አትችሉም። አንተ አባት መሆን አትችልም። አባት መሆን ትችላላችሁ እናቶች? አትችሉም። እግዚአብሔር ግን ሁሉንም ነው ሞላላት። ከሞላላት በኋላ ይኸው እንደኛ ሌባ አይደለችም። ያቺ ሴት ሌባ አይደለች። ሌባ ሰው ነው ማድጋው የማይሞላ። የሚሰርቅ ሰው ኪሱ ባዶ ነው ሁልጊዜ። እግዚአብሔርን የምትሰርቁ ሰዎች፣ እግዚአብሔርን የምትቀሙ የምታሞኙ ሰዎች፣ ከመቶ አስር ተጠይቃችሁ፣ አስራት በኩራቱን ተጠይቃችሁ መባውን የምትነጥቁ ሰዎች እመኑኝ፣ ካዝናችሁ ባዶ ነው፣ ኪሳችሁ ባዶ ነው፣ ሕይወታችሁ ባዶ ነው። የማንን በልታችኋልና? ንገሩኝ በማርያም፣ የማንን በልታችኋልና? የእግዚአብሔርን በልታችኋልና። ካፌ ላይ መንዝረህ ሰው ስትጋብዝ አታፍርም። እግዚአብሔርን ቤት ግን መጥተህ 10 ሳንቲም ለመጣል ትለመናለህ፣ ትጎደዳለህ። እግዚአብሔር ቤት መጥተህ ታቦተ ሕጉ ሲቆም ትንሽ ነገር ጠብ አድርገህ የኔ ሳንቲም ያልተነገረው ከነማን አንስቼ ነው ብለህ አኩርፈህ ትሄዳለህ። ባዶነታችን እግዚአብሔር ይሙላል። ይህ ባዶነት ነው የተዋህዶ ልጆች። ሰጠሁ ብለህ ወንበር ካልሰጡኝ ብለህ ትጳጳሳለህ። ተለምነህ በአባልነት ገብተህ እኔ ካልመራሁት ካላስተዳደርኩት ትላለህ። ቤተ ክርስቲያን በነቢያት ተመርታለች፣ በሐዋርያት ተመርታለች፣ በሊቃውንት ተመርታለች፣ በሰማዕታት ተመርታለች። አሁን እዚህ ዘመን ላይስ በማን? በእናንተ። ይሄ ከባድ መንገድ ነው። ከባድ መንገድ፣ አደጋ መንገድ። በእናንተ ከተመራች እግዚአብሔር አይጥላትም፣ ግን ትወድቃለች። ማን ይምራ? እግዚአብሔር ይምራ። ከእግዚአብሔር በታች ማን ይምራን? አባቶቻችን ይምሩ። የእኛ ሃይማኖት ልዩነቱ ይሄ ነው። ማንም መጥቶ የሚፈክርበት አይደለም። አንድ ወንጌል አለን፣ አንድ ቤተ ክርስቲያን አለን፣ አንድ የእግዚአብሔር ቤት መሪ አለን፣ አንድ ስጋው አለን፣ አንድ ደሙ አለን፣ አንድ መስቀል አለን። ከዚህ ውጭ የተለየ ነገር የለንም። መልሳችሁ ያች ሴት ማድጋዋን ስብስብ ባደረገችና ሰው ለምና ወደ ኤልሳዕ ሄደች። ልብሷን ሽክ ብላ ሞልታ ማለት እየሳቀች ደስ እያላት። አያችሁ፣ ደርሶላችሁ ውስጣችሁ ባዶ ሆኖ ሞልቶላችሁ፣ ቤተሰብ ታሞባችሁ ባዶ ማን ነው መሶባችሁ ባዶ ሆኖ ሞልቶላችሁ፣ ጤናችሁ የተሰነካከለ ሆኖ ጤናችሁ ተመልሶ እግዚአብሔር ቤት መባችሁን ይዛችሁ ስትመጡ እንዴት ደስ ይላል! እስኪ አመስግኑት እግዚአብሔር። እንዴት ደስ ይላል! መጣችሁ ይኸውልህ፣ ተመልከቱ። እከሌ አባበሉ ብላችሁ አይደለም የምትጠሩት እኮ፣ ቤቱ መጣችሁ አባቴ ሆይ የለመንኩትን ሰምተሃልና እንባዬን አብሰሃልና የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የሐዋርያት መሪ አባቴ ሆይ አመሰግንሃለሁ ትሉታላችሁ። በርከክ ብላችሁ አመስግኑታ እግዚአብሔር። አመሰግንሃለሁ። ከዛ በኋላ ሄደችና ኤልሳ ጋር በርከክ አለች። ምን አለች?
በርከክ።
ንገሩኝ፣ ምን አለች?
በርከክ አለች።
ኤልሳ አባቴ አለች፣ ያልከኝ ሁሉ ተፈጽሟል፣ ማድጋው ሞልቷል፣ በቤት የሚቸግረኝ የለም፣ ልጆችም አይሸጡም፣ እኔም ባሪያ አልሆንም፣ ሁሉ ነገር ባንተ ተሳክቷል። ያንተ አምላክ አምላኬ፣ ያንተ አባት አባቴ፣ ያንተ ፈጣሪ ፈጣሪ ነው። ባዶ የሆነው ሕይወቴ ሞልቷል። እግዚአብሔርን አመስግንልኝ። ከዛ በኋላ ምን ልታደርግ መሰላችሁ? ልታሳይ ነው እንዴ? ውሰድ ገንዘብህን ልትል ነው እኮ የመጣችሁ እንዴ? ደሞዝ አጣችሁ፣ ከዩኒቨርሲቲ graduate አድርጋችሁ ወጥታችሁ ተንከራታችሁ ገዳም ለገዳም ዙራችሁ ተስላችሁ 20,000 ብር ስትቀጠሩ 10,000 ብር፣ 5,000 ብር፣ 2,000 ብር አውጥታችሁ ለመስጠት የሳሳችሁ የላችሁ? ከሰው ለምናችሁ ቁርስ እየበላችሁ ካፌ ላይ ስትቀመጡ ከሰው ጋር ለመቀመጥ እያፈራችሁ እግዚአብሔር ከሰው ጋር እኩል ሲያደርጋችሁ ያን ዘመን ረስታችሁ እግዚአብሔርን የሰረቃችሁ የላችሁ? በቤተ ክርስቲያን መጥታችሁ እንባችሁን እያበሳችሁ አባቶቼ መምህራን ተምሬ መከራ አይቼ እናቴ የሚረዳት የለም፣ አባቴም የሚረዳው የለም፣ እኔ ነኝ ከቤት ያለሁት፣ እባክዎት ስራ እንዳገኝ ይጸልዩልኝ ብላችሁ ስራ ካገኛችሁ በኋላ መምህሩ በዚህ ሲሄዱ በዚህ ሰብራችሁ ሄዳችሁ የላችሁ? መምህሩ እንደው ከባድ እኮ ነው። ቆይ ቆይ ልጄ ና ና ና ና እስኪ ስለት ተናግረ ነበር፣ አይ ነበረ ረሳሁት፣ ወደ ሆነ ገዳም አስገብቻለሁ ትላላችሁ። መምህሩም ሞኝ አይደሉም፣ በለሽ ሄዱ ችግር የለም ይሏቸዋል። የተዋሉ ከባድ ነው ዘመኑ። ከዛ በኋላ እንዲህ አላት ኤልሳ፣ አንቺ በእግዚአብሔር የታመንሽ የተባረክሽ ሴት ነሽ። ሂደሽ ዕዳሽን ክፈይ፣ ከልጆችሽ ጋር ተመገቢ፣ ማድጋሽ ከዛሬ ጀምሮ እስከ ዘላለም ድረስ የሞላ ይሁን አላት። ክብር ምስጋና ለአምላካችን። ይኸውላችሁ የብሉይ ታሪክ ለአዲስ ኪዳን ጥላ ነው ወይም ደግሞ ምሳሌ ነው። እናንተ ታላላቅ ኢንጂነሮች እግዚአብሔር የባረካቸው አዲስ የሚሰራውን ህንፃ ገና በባነር ቁጭ ያደርጉታል። ባነሩ ውስጥ መግባት ይቻላል አይቻልም? አይቻልም አይደለም? ማየት ብቻ ነው። በዛ ዲዛይን ነው ቤቱ የሚሰራው። ያ ማለት ብሉይ ኪዳን ነው። ብሉይ ኪዳን ውስጥ መግባት መጽደቅ አይቻልም። ወደ አዲስ ኪዳን ልመልሳችሁ። ሴት የተባለችው ይህን ምሳሌ ያዙልኝ እንዳትረሱ። ሴት የልጆቹ እናት የተባለችው የአብድዩ ባለቤት የተባለችው ኤልሳ ስር ተንበርክካ የለመነችው የእናንተና የኔ እናት የእናንተና የኔ አሳዳጊ ቅድስት ቤተ ክርስቲያን ናት። ክብር ምስጋና ለአምላካችን ይሁን። ይኸውልህ ኤልሳ ጋር ሂዳ ተንበርክካ ለመነች። ቤተ ክርስቲያን ጠዋት በሯን ከፍታ ማታ በሯን ከፍታ ቀን ቅዳሴዋን ዘርግታ ወንጌሏን ዘርግታ እናንተ ልጆቿ እንዳትራቡ ወደ እግዚአብሔር ትለምናለች። ሴት የተባለችው ቤተ ክርስቲያን ናት። አቤቱ ማረን እያለች ወደ እግዚአብሔር ምሕረትን ትለምናለች። ከእግዚአብሔር ወደ ሰው ምሕረትን ታስገኛለች። እዚህ ውስጥ የተማረም አለ፣ ያልተማረም አለ። እዚህ ውስጥ ፍቅር የሌለውም አለ፣ ፍቅር ያለውም አለ። እዚህ ውስጥ ገንዘብ ያለውም አለ፣ ገንዘብ የሌለውም አለ። እዚህ ውስጥ ንጹሕም አለ፣ ኃጢአተኛም አለ። እዚህ ውስጥ ደግም አለ፣ ክፉም አለ። እዚህ ውስጥ ሚስቱን የሚወድ አለ፣ ሚስቱንም የማይወድ አለ። እውነት ሴቶች እውነት እውነት ነው አለች አንዷ እህታችን፣ መሯታል ማለት አንድ ታሪክ ልንገራችሁ። በዚህ ባልና ሚስት ነበሩና አብረው እየኖሩ ረጅም ዘመን ግን ይጣላሉ። ምን ይላሉ? ይጣላሉ። ባልና ሚስቶች ልጆቻችሁ ፊት ክፉ ንግግራችሁን አታሰሟቸው። ከሃይማኖት ይርቃሉ። ስብዕናቸው የወደቀ ይሆናል። በሃይማኖታቸው አይተማመኑ። ነጠላ ለብሰሽ ጋቢ ለብሰሽ ስትመጣ እውነተኛ ሃይማኖተኛ አይሏችሁ፣ ከሃዲ ይሆናሉ። ነገ እናንተን አርደው ገንዘባችሁን ይወስዳሉ። አንተ ነገ በምርኩስ ስትሄድ እሱ ገንዘብህን አውጥቶ ክለብ ሲጨፍር ነው የሚያድረው። ፍቅር አስለምዷቸው እና ባልየው ከዕለታት አንድ ቀን የቤት ስልኩ ብዙ ብር ቆጠረበትና እያበደ ወደ ቤቱ ሄደ። ባለቤቴ አለ፣ ከቃሉ ጋር ናችሁ፣ እያጠቃለልኩ ነው። ባለቤቴ አለ፣ አቤት። ይሄን ያክል ቆጠረ፣ እኔ የምጠቀመው በቢሮ የስልክ ነው፣ ከዛም አልፎ በእጀ ስልክ ነው ብሎ ባለቤቱ ልብ አድርጎ ሰደባት። እሷም አባቴ ቀላል አይደለች፣ ምን እያልክ ነው ታፈጥብኛለህ አለችው ጀግናዋ። እንደውም የቡና መውገጫ ሳታነሳ አትቀርም ነው የሚሉት ሊቃውንቱና በዛ ልቀውጠው ማለት ነው። እኔም እኮ ቢሮ አለኝ ቢያንስም አለች። ምን ቢልም ቢያንስም አለች። እየተመካች ነው እንግዲህ። የእጅ ስልክም አለኝ ጠጠሯ ወይም ኤርጌንዶዋ ብትሆን አለች። ወንዶች ተችዘው እናንተ ጠጠር ከያዛችሁ አይ አትዘኑ፣ ሴቶች ግድ የላችሁ ተውት። ከዛ በኋላ እሷም የእሱን መልስ መለሰች። ከመለሰች በኋላ እሺ ይህ የቤት ስልክ ይህን ያክል ብር እንደሊቆጥር ቻለ አሉና ሰራተኛ ነበረች ተጠራች። ምን ነበረች? ሰራተኛዋ ተጠራች። እኔ የምጠቀመው በቤቴ በቢሮዬ ስልክ ነው፣ በእጄ ስልክ ነው። ባለቤቴም እንዲሁ ብላኛለች። ይሄ የቤት ስልክ ይህን ያክል ብር እንዴት ሊቆጥር ቻላል? ጀግናዋ ሰራተኛ ዘወር አደረገችና ምን አለች? እኔም እኮ የምጠቀመው አባትና እናቴ በቢሮ የስልክ ነው ብላ ተናገረች ይባላል። የእሷ የቢሮ ስልክ የት ነው? ቤት ውስጥ ያለው ማለት ነው። ተግባባና? ቤት ውስጥ ያለው ምን ለማለት ፈልጎ ነው? ይኸውላችሁ ልጆቻችሁን በፍቅር ስታሳድጉ ሰራተኞቻችሁንም በፍቅር አሳድጓቸው። ለልጆቻችሁ ንጹሕ እንጀራ ስትሰጡ ለሰራተኞቻችሁ ንጹሕ እንጀራ ስጧቸው። ልጆቻችሁን ወደ ቤተ እግዚአብሔር ይዛችሁ ስትመጡ ሰራተኞቻችሁንም ወደ ቤተ እግዚአብሔር ይዛችኋቸው ነው። ልጆቻችሁን ሃይማኖት ስታስተምሩ እነዛን ቤት ካስቀመጣችሁ ሌብነት ነው የምታስተምሯቸው። ሌብነት ነው የምታስተምሯቸው። ልውሰዳችሁ። ስለዚህ ሴት የተባለችው ቅድስት ቤተ ክርስቲያን ናት። ኤልሳ ማድጋ ሙይ አላት። ኤልሳ የተባለው መድኃኒታችን ኢየሱስ ክርስቶስ ነው። በቤተ ክርስቲያን ላይ አድሮ የምሕረት እጆቹን፣ በቤተ ክርስቲያን ላይ አድሮ ስጋውን፣ በቤተ ክርስቲያን ላይ አድሮ ደሙን፣ በቤተ ክርስቲያን ላይ አድሮ ፍቅሩን፣ በቤተ ክርስቲያን ላይ አድሮ ሃይማኖትን ያጎናጽፈናል። ስንታየን? ሁለት። ሴት የተባለችው ቤተ ክርስቲያን፣ ኤልሳ የተባለው እግዚአብሔር ብለን አይተናል። ሶስተኛ ልጆች በባርነት ሊሸጡ የተባለው ተመልከቱ፣ ልጆች የተባልነው እኛ ነን። ወደ እግዚአብሔር ቤት መጥተን ስንለምን ልጆቿ በቅኝ ግዛት ውስጥ እንዳንኖር፣ በዲያብሎስ ውስጥ እንዳንኖር፣ የዲያብሎስ ተገዦች እንዳንሆን ቤተ ክርስቲያን ትለምናለች። አራተኛ ልጆችን ባለዕዳ ሊወስዳቸው የተባለው ባለዕዳ ዲያብሎስ ነው። አንተን ባዶ አድርጎ ሊወስድ፣ ከድንግል ማርያም ፍቅር የሚያርቅህ፣ ከገብርኤል ብስራት ወይም ደግሞ ገብርኤልን መስለህ አያችሁ፣ ድንግል ማርያምን እናመሰግንሻለን ስንላት በእኔ አንደበት አመሰግንሻለሁ አይደለም የምንላት፣ በመልአኩ በቅዱስ ገብርኤል ሰላምታ ምን እልሻለሁ?
ሰላም እልሻለሁ።
በማርያም ምን እልሻለሁ?
ሰላም እልሻለሁ።
አመሰግንሻለሁ። አመስግኗታ። ከገብርኤል ጋር ሆናችሁ ታመሰግናላችሁ። ባለ ዕዳ ዲያብሎስ፣ ባለ ዕዳ የተባለው ዲያብሎስ ሰውን የሚያሳድድ፣ ፍቅር የሚያሳጣ፣ ባልን ከሚስት ሚስትን ከባል የሚያሳጣ፣ ሰውን ሌባ የሚያደርግ፣ ሰውን ዝሙተኛ የሚያደርግ። አምስተኛ ከማድጋው ያለው ዘይቱ መንፈስ ቅዱስ ነው። ማነው? መንፈስ ቅዱስ ነው። አስቡት፣ በቤተ ክርስቲያን ዘይት አለ፣ የፍቅር ዘይት አለ፣ የወንጌል ዘይት አለ፣ የዝማሬ ዘይት አለ፣ የትርጓሜ ዘይት አለ፣ የዜማ ዘይት አለ። ቅዳሴው ዘይት ነው፣ ማህሌቱ ዘይት ነው። ለዚህ ነው አባቶቻችን ገና ሲጀምሩ ስቡሖ ወውዱስ ዘሳረረ ኩሉ ዓለም ይሉታል። አያችሁ፣ ዓለምን ዙሮ ያስተማረ እግዚአብሔር ምስጉን ነው በሉት እስቲ። ዓለምን ዙሮ በሉ እስቲ፣ ከፍ ድምፃችሁን። ዓለምን ዙሮ ያስተማረ፣ የመከረ፣ ያዳነ፣ የሞተ፣ የተሰቀለ፣ ተሰቅሎ ሞቶ አርጎ ልጆቹን በክብር ያኖረ እግዚአብሔር ነው። አመስግኑት እግዚአብሔር። ይኸውላችሁ ዘይት የተባለው ነው። ይህ ዘይት የወንጌሉ ዘይት፣ የዝማሬው ዘይት፣ የማህሌቱ ዘይት፣ የቅዳሴው ዘይት፣ የመላእክት ምስጋና፣ መልአኩ ቅዱስ ገብርኤል ልጅን ትወልጃለሽ ያለው ዘይት ከውስጣችሁ እንዳይጠፋ። የመጨረሻው ባዶ ማድጋ ምንድን ነው ካል ፍቅር የሌለው ሰው። ምን የሌለው?
ፍቅር።
በማርያም ነገሩኝ። ምን የሌለው?
ፍቅር።
ፍቅር የሌለው ሰው። ባዶ ማድጋ ማለት ፍቅር የሌለው ሰው፣ ምስጋና እያመሰገነ ጸሎቱ የማይሰማ ሰው፣ እግዚአብሔር ቤት መጥቶ ወንጌል ሲነገር ልቦናው ላይ ጠብ የማይልበት ክፉ ሰው ባዶ ማድጋ። ንስሐ ግቡ የሚለው አዋጅ ሲታወጅ ልቡ ላይ የማያርፍበት ክፉ ሰው ባዶ ማድጋ። እጆቻችሁን ከፍ አድርጉ። ባዶ በሉ በሉ፣ ባዶ ማድጋ። እግዚአብሔር ሆይ ማድጋዬ ሕይወቴ ባዶ እንዳይሆን በመንፈስ ቅዱስ ዘይትነት፣ በመንፈስ ቅዱስ አዳኝነት ባዶ ማድጋዬን ዋጀው። ባዶ ማድጋ። ይቆየናል።
የቃል ባለቤት አምላካችን ስሙ የተመሰገነ ይሁን። እግዚአብሔርን አመስግኑት። እንግዲህ ሁላችንም መምህራችን እንደነገሩን ያው ባዶ ማድጋ የሚለው ያው እንግዲህ ለማድጋው ውሃ ነው የሚያስፈልገው፣ ለእኛ ደግሞ የመንፈስ ቅዱስ መሞላት፣ መንፈስ ቅዱስ ደግሞ ፍቅር ነው። በጥቅሉ ትምህርቱ ሲጠቃለል ፍቅርን በልባችን በእያንዳንዳችን ላይ የእግዚአብሔር ፍቅር እንዲሞላን ነው እንግዲህ መምህራችን በሚገባ ያስተማሩን። ለመምህራችን የአገልግሎት ዘመናቸውን ያርዝምልን።
አሜን።
እግዚአብሔር ከሁላችን ጋር ይሁን። እግዚአብሔርን አመስግኑት።